ይሄ ሐዋርያው ቲቶን እንዲያገለግል የተዋተች የቀርጤስ ከተማ የግሪክን የደቡብን መስመር ይዛችሁ በምትሄዱበት ሰዓት ላይ በግሪክ የደቡብን ክፍል ይዛ የምትገኝ ከተማ ስትሆን የከተማይቱ ርዝመቷ ወደ 350 ኪሎ ሜትር ርዝመትን እንደምትሸፍን የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ወደዚች ከተማ ወንጌል እንዴት ነው የገባው የሚለውን ጥያቄ ለመመለስ ሁለት መከራከሪያ ሀሳቦች አሉ። Already ይህ መጽሐፍ ቲቶ መጽሐፍ የተጻፈው as if በወንጌል ያመኑ ሰዎች እንደሆኑ በውስጥ ታዋቂነት ይሄኛውን ግምት ውስጥ ከቶ ነው አይደለ? ግን እንዴት ነው ወንጌል ወደ ቀርጤስ ከተማ ወንጌል እንዴት ነው የገባው ተብሎ ሲታሰብ ሁለት አመለካከቶች አሉ። አንደኛው አመለካከት የሐዋርያት ሥራ ምዕራፍ 2ን በምታጠኑበት ሰዓት ላይ በዓለ 50 የሚባል አንድ በዓል አለ አይደለ? ያንን በዓለ 50ን ለማክበር እንግዲህ አይሁዳውያን በጣም የሚገርማችሁ ለየት የሚያደርጋቸው በዓለም ሁሉ ላይ እንደ አይሁዳውያን የተበተነ ሕዝብ የለም። በአንድም በሌላም even እኛ ሀገር እንኳን ወደ ጎንደር አሉ አይደለ? ቤተ ፈላሻ የሚባል almost አይሁዶች የሌሉበት አፍጋኒስታንም ውረድ ምንም ውረዱ አይሁድ የሌለበት ምንም አይነት ከተማ የለም ተብሎ ይታሰባል። እና ሙሴ የሰጣቸው በዓመት ሶስት ወይንም አራት ጊዜ የሚያከብሯቸው ዋና ዋና በዓላቶች አሏቸው። እነዚህ በዓላቶች በሚከበሩበት ሰዓት ላይ የዓለምም ጥግ ይሁን አጠገቡም ይሁን በጌታ በአምላክ ፊት ታይ የሚል ሕግ ስላላቸው ካሉበት ከየትኛውም የምድር ጫፍ ተሰብስበው በኢየሩሳሌም በዓልን የማክበር ልማድ አላቸው። ስለዚህ ሐዋርያት ሥራ 2 ስለምንድን ነው የሚያወራን? ከነዚህ በዓላቶች መካከል በዓለ 50 የሚባል በዓል አለ። ይህንን በዓል ለማክበር ቀርጤስ ይኖሩ የነበሩ አይሁዶች ይህንን በዓል ለማክበር ወደ ኢየሩሳሌም ከተማ ሄደው ነበርና ምዕራፍ 2 ላይ ቁጥር 11 ቁጥር 12 ላይ ወረድ ብላችሁ በምታነቡበት ሰዓት ላይ እነዚህ ከቀርጤስ የመጡ አይሁዳውያን በዓሉ በሚከበርበት ሰዓት ላይ እድምተኞች ነበሩ። ስለዚህ ጴጥሮስ ያንን የድህነትን ወንጌል በሰበከበት ሰዓት ላይ ያኔ አምነው ወደ ከተማቸው ገብተው ምናልባት ወንጌልን የመሰረቱ ወንጌል ወደ ከተማቸው የገባው በእነዚህ ሰዎች ሊሆን ይችላል የሚል አንደኛ አመለካከት አለ። ሁለተኛው አመለካከት ደግሞ ምንድን ነው? ሐዋርያው ጳውሎስ ከራሱ ከቲቶ ጋር ሆኖ ሐዋርያዊ ጉዞን በሚያደርግበት ሰዓት ላይ specially በሮም የነበረውን የመጀመሪያውን እስር ከተፈታ በኋላ ሶስተኛና አራተኛ ሐዋርያዊ ጉዞን በሚያደርግበት ሰዓት ላይ እግረ መንገዱን በሚሰብክበት ሰዓት ላይ ምናልባት በሐዋርያውና በቲቶ የተመሰረተች አብያተ ክርስቲያን ልትሆን ትችላለች የሚል አመለካከት አለ። ሌላው ቅድም መግቢያ ላይ ለመናገር እንደሞከርኩት እነዚህ የቀርጤስ ሰዎች ባህሪያቸው ምን አይነት ነው ብላችሁ ብትጠይቁ ሆዳም፣ ክፉዎች፣ አይናችሁ እያየ ይሄኛው መጽሐፍ አይደለም መጽሐፍ አይደለም ብለው ድርቅ ብለው የሚክዱ በጣም በውሸት የሚታወቁ liars፣ በጣም የሚገልጻቸው ውሸታም የሚለው አባባል ቀርጤሳዊ ማለት ነው እና በጣም በውሸት በቀርጣፊነት እንደገና ደግሞ በሆዳምነታቸው ሆዳምነት ብቻ ሳይሆን ስራ መስራት የማይወዱ ሰዎች ናቸው። ምን አይነት ማህበረሰብ እንደሆነ እስቲ ትንሽ እስቲ አእምሯችሁ ሰፋ አድርጉና ትንሽ በምናባችሁ ሂዱ። ወንጌል እንደዚህ አይነት ማህበረሰብ ውስጥ ሊያስገባችሁ ይችላል። ወንጌል የተማረ ማህበረሰብ ውስጥ ሊያስገባችሁ ይችላል። ወንጌል ሕፃናት፣ ትልቅ ወንጌል መግቢያው ብዙ ነው። እግዚአብሔር አምላክ እንዴት አድርጎ ወደ ተለያየ ቦታ እንዴት እንደሚወስዳችሁ አታውቁ። እግዚአብሔር ይላካችሁ።
አሜን።
እና የምትሄዱበትን አካባቢ በተለይ ከወንጌል አንጻር የሰዎችን culture የሰዎችን ባህሪ ማወቅ በጣም ይጠቅማችኋል። ወንጌል በምታገለግሉበት ሰዓት ላይ ሐዋርያው እንዳለው ከአይሁድ ጋር እንደ አይሁዳውያን፣ ከአሕዛብ ጋር እንደ አሕዛብ ሆኖ የተመላለሰበት ሂደት እንጂ የራስ ጉዳይ የኔን ውረት ተቀበል የሚባል የለም። ስለዚህ ጳውሎስ የአገሪቱን ሰዎች አሁን የነገርኳችሁ ደግሞ አብዛኛዎቹ ያልተማረ፣ ትምህርትን የማይወዱ፣ ትምህርት ጠል ናቸው ሰዎቹ። ባህሪያቸውን ለመጠቆም refer ያደረገው የራሳቸውን አገልጋይ ነው። ከእነሱ መካከል አንዱ ነቢይ ተነስቶ የቀርጤስ ሰዎች ማለት እንደዛና እንደዚህ ናቸው ብሎ የመሰከረውን የራሳቸው ነቢይ ኤፒሜኒዲስ የሚባለውን ነቢይ የእሱን ምስክርነት ጠቅሶ እኔ እስማማለሁ ብሎ የቀርጤስ ሰዎች ባህሪያቸው በእንደዚህ አይነት መልኩ የተገለጡ በጣም አስቸጋሪ ከባድ ማህበረተሰብ መሆናቸውን በደንብ እንድትሉልኝ እወዳለሁ። አብዛኛው ቅድም እንደነገርኳችሁ የቀርጤስ ከተማ ደሴት ላይ የተመሰረተች ከተማ ነች እና ደሴት ማለት በእንትኖች የተከበበች ከተማ ነች። ስለዚህ እዚህ ደሴት ላይ የሚኖሩ አብዛኛው ማህበረተሰቦች ወታደሮች ነበሩ። አብዛኛው retired ያደረገ ወታደር፣ ብዙ በውትድርነት ያሳለፉ ሰዎች ስለነበሩ እኔ አሁን የተሻለ ብር የምከፍል ከሆነ ከዛኛው ከስራቸው ቦታ ላይ የፈለጉትን ግፍ ማስደረግ ይችላል። እነዚህ የቀርጤስ ወታደሮች ገንዘብ ከሰጣችኋቸው፣ ገንዘብ ከተከፈላቸው ሰው የሚገድሉ፣ ሰውን የሚያጠፉ፣ ምንም ብታደርጓቸው ምንም ነገር ከማድረግ ወደኋላ የማይሉ ከባድ ሰዎች ናቸው። ግን ምን ይገርመኛል መሰላችሁ? ለእነዚህ ከባድ ሰዎች የተጻፈ ይሄ ወንጌል፣ ይሄ መልእክት እግዚአብሔር አምላክ በመንፈስ ቅዱስ አማካኝነት አሁን ያለችውን ቤተ ክርስቲያን አሻግሮ ተመልክቶ ለእኛ ሕይወትና መንገድ እንዲሆንልን መጽሐፉ በጣም ይገርመኛል። መጽሐፍ ቅዱስ ላይ ያሉ ታሪክ ለቅዱሳን ብቻ፣ ጥሩ ጥሩ ለሆኑ አካባቢዎች ብቻ የተጻፈ መጽሐፍ አይደለም። ከእነዚህ ሰዎች ደግሞ መንፈስ ቅዱስ ለእኛ የሚያስተምረን ትምህርት አለ። ክብር ለኢየሱስ ይሁን።
አሜን።
እሺ፣ ስለ አምላካቸው የቀርጤስ ሰዎች አካባቢው ላይ ያለው ማለት ነው። የአምላካቸው ስም ዚዮስ ተብሎ ይጠራልና ይህ ዚዮስ የሚባል አምላካቸው በጣም የሚገርማችሁ የቀርጤስ ሰዎች ባህሪያቸው derived የተደረገው ከዚህ ከአምላካቸው ነው ተብሎ ይታሰባል። ይህ ዚዮስ የሚባለው ሰው በባህሪው በጣም አታላይ፣ አጭበርባሪ፣ ወደ ሴቶች እየሄደ ገንዘብን የሚነጥቅ፣ በጣም ጮሌ የሚባል አይነት ባህሪ ያለ አይደለ? ይሄኛው ሰውዬ ነው እንግዲህ የቀርጤስን አምላካችን ብለው እንደ አምላክ የሚቀበሉት ሰው። ይህ ዚዮስ የሚባለው ባህሪው እንደዚህ አይነት ስለነበረ፣ አታላይ፣ አጭበርባሪ ስለነበረ ይህ ዚዮስ የሚባለው የሀገሩ ሰው ባህሪያቸው በጠቅላላ እንደዚህ አይነት ተመሳሳይ ነበረ። የቲቶ መጽሐፍን በምታነቡበት ሰዓት ላይ አንድ ነገር ላስታውሳችሁ። እውነተኛ የሆነ እግዚአብሔር፣ እውነተኛ የሆነ ትምህርት፣ እውነተኛ የሆነ አካሄድ በተደጋጋሚ አንድ ቃል ታያላችሁ። በተደጋጋሚ የሚናገር እውነተኛ የሚል። ክብር ለኢየሱስ ይሁን።
አሜን።
ጳውሎስ ለእነዚህ ለቀርጤስ አማኞች ሊነግራቸው የወደደው ምንድን ነው? እኔ የምሰብክላችሁ እግዚአብሔር፣ እኔ በወንጌል የገባኝ እግዚአብሔር እንደ ዚዮስ በውሸት ላይ ያልተመሰረተ። ክብር ለኢየሱስ ይሁን።
አሜን።
እውነተኛ የሆነ አምላክ፣ ከውስጡ እውነት የሚወጣ እግዚአብሔርን በተደጋጋሚ ሐዋርያው እውነተኛ፣ እውነተኛ፣ የማይዋሽ፣ የሚታመን እያለ ሐዋርያው እግዚአብሔርን እውነተኛ እያለ ብዙ ጊዜ ይገልጽለታል። የአካባቢው ሰው በዚህ በአምላካቸው ተጽዕኖ ውስጥ ስለነበሩ የተማሩ ትምህርት ሁሉ ሐሰተኛ፣ አእምሯቸውን የሚያጠፋ ስለነበረ ቲቶን ደግሞ ደጋግሞ የእውነትን ትምህርት አስተምር፣ እውነት የሚገኝበትን መንገድ አሳያቸው እያለ እውነት፣ እውነተኛ የሚለውን ቃል በቲቶ መጽሐፍ ላይ ደግማችሁ ደጋግማችሁ ታገኙታላችሁ። እና አንድ ነገር ልበላችሁ እዚህ ጋር፣ የወንጌል የእግዚአብሔር ቃል ዋነኛው አጀንዳ፣ ዋነኛው ዓላማ የትኛውም ማህበረተሰብ ውስጥ ብንገባ ከማህበረተሰቡ ጋር ተደበላልቀን አንድ እንድንሆን የእግዚአብሔር ፈቃድ አይደለም። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር አምላክ ይህንን እውነት እንድንማር ከሰበሰበን ምንድነው በዚህ ምሽት ማወቅ ያለብን? ወንጌል የትኛውንም አይነት ሐሰተኛ፣ ቅድም ስለ culture አንስቻለሁና የትኛውንም አይነት ባዕድ culture ከእሱ ጋር ተደበላልቀን ያኛውን ዓለም እንድንመስል ሳይሆን culture ን፣ የሰዎችን ባህል ከወንጌል በማይጻረር መልኩ respect አድርገን አክብረን የእግዚአብሔር ትልቁ አጀንዳ በወንጌል የተገለጠ ሌላ culture አለ። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔራዊ culture፣ እውነተኛ culture፣ ቅዱስ የሆነ culture፣ ሐሰትን የሚደመስስ፣ የሰውን ሕይወት የሚለውጥ፣ ከወንጌል የሚወጣ እውነተኛ culture አለ።
አሜን።
ጌታ ኢየሱስ ለጴጥሮስ እንደዚህ አለው፣ አንተ ኬፋ ነህ፣ በዚህች አለት ላይ ቤተ ክርስቲያኔን ምን አደርጋለሁ? እመሰርታለሁ። የገሃነም ደጆች ምን አይሉትም?
አይቋቋሙትም።
አይችሉትም የተባለው በጴጥሮስ ላይ አይደለም ቤተክርስቲያን የተመሰረተው። ለጴጥሮስ በተገባለት ራሱ Christ centered በሆነ ወንጌልን ማዕከል ያደረገች ቤተክርስቲያን የተተከለችው። ይሄ ወንጌል ባህሪው ምንድን ነው? የገሃነም ደጅ አይችልም።
አሜን።
እስኪ አይችለውም በሉ።
አይችለውም።
የገሃነም ደጅ ማለት ይሄ ርኩሰቱ፣ ጥፋቱ ዓለም ላይ የሞላው፣ በዛችኛው የማትዋጥ እግዚአብሔራዊ culture ያለባት ቤተክርስቲያን እግዚአብሔር ማደራጀት ይፈልጋል። እና ዋነኛው ዓላማ ወንጌል ሲመጣ ለቲቶ የሚያስተምረው ምንድን ነው? ቀርጤስ ከተማ ላይ የነገሰው ይህንን እውነት የሌለበትን በውሸት ላይ በከሃዲነት ላይ የተመሰረተውን በወንጌል እውነት መለወጥ ይቻላል። ይቻላል።
ይቻላል።
ክብር ለጌታ ለኢየሱስ ይሁን።
አሜን።
እውነተኛ ሕይወት መኖር ይቻላል። የወንጌል አጀንዳው፣ የወንጌል ዓላማው ይህንን ማህበረሰብ በወንጌል culture መለወጥ ነው። ከሰዓት አንጻር ልፍጠን። ለምንድን ነው የተጻፈው? የቲቶ መጽሐፍ የተጻፈባቸው ወደ ብዙ ዓላማዎች ቢኖሩትም ጠቅለል እናደርጋቸውና አንደኛ የቲቶ መጽሐፍ መጻፍ ያስፈለገበት አንደኛው ዓላማ እዚሁ ለቲቶ እንደተነገረው ምን እንዲያደርግለት ነው? አንደኛው ዓላማ እንዲያደራጅለት። አብረው ነበረ፣ በቀርጤስ ከተማ አብረው ነበር የሚያገለግሉት። ወደ ኤፌሶንና ወደ ሌላ ከተማ ሐዋርያው በሚሄድበት ሰዓት ላይ ያልተጨረሰ አብረውት የጀመሩት ስራ ስለነበረ ያንን ስራ በትክክል ማደራጀት እንዲችል እንዴት አድርጎ ማደራጀት እንዳለበት መመሪያ እንዲጽፈው አንደኛ ይህን ተጽፎለታል። ሁለተኛ የቲቶ መጽሐፍ መጻፍ ያስፈለገበት ሁለተኛው ዓላማ ሁለተኛው ምዕራፍ ላይ ትመለከቱታላችሁ። ስለ ሕፃናት ያወራል፣ ስለ ወጣት ወንዶች ያወራል፣ ስለ ወጣት ሴቶች ያወራል፣ ስለ አረጋውያን ሴቶች፣ ስለ አረጋውያን ወንዶች ያወራል። እንደገና ደግሞ ስለ አሰሪዎች ያወራል፣ ስለ ባሪያዎች ያወራል አይደለ? እነዚህ ሰዎችን ቲቶ እንዴት አድርጎ handle እንደሚያደርጋቸው፣ በእግዚአብሔር ቤት ሰው ሲኖር ወጣቱን እንደ ወጣት፣ አዛውንቶችን እንደ አዛውንቶቻቸው፣ ሰራተኞችን እንደ ሰራተኛ፣ አሰሪዎችን ደግሞ እንደ አሰሪነታቸው እንዴት አድርጎ እነዚህ ሰዎችን manage ማድረግ የሚችልበትን instruction መመሪያ ትመለከታላችሁ። ሶስተኛው ደግሞ ምዕራፍ 3 ላይ በደንብ ትመለከቱታላችሁ። ይሄ ቅድም የነገርኳችሁ የክርስትና ሕይወት ዝም ብሎ የልማድ ሕይወት አይደለም፣ የሚገለጥ ሕይወት። ክብር ለኢየሱስ ይሁን።
አሜን።
ለዓለም የሚያበራ፣ ሰዎች አይተው እኛን በሰማይ ያለውን እግዚአብሔርን አይተው የእነሱ አምላክ እውነተኛ ነው ብለው እግዚአብሔርን እንዲያከብሩ ከእኛ ወደ ውጭ የሚወጣ የክርስትና ባህሪያችንን እንዴት እንደምንለውጥ ነው የሚያስተምረን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እዚሁ ምዕራፍ 1 ላይ እነዚህ የቀርጤስ ሰዎች ምን ይላሉ? እግዚአብሔር እናውቃለን፣ እግዚአብሔር የኛ ነው፣ እንደዛ ነው፣ እንደዚህ ነው ይላሉ። ግን በስራቸው ምን አድርገውታል? ክደውታል። ክርስትና በአፋችን የምናውጀው ሕይወት ብቻ አይደለም። በትክክል ባህሪያችንን ለውጦት ሕይወታችንን ለውጦት ከተለወጠ ከተቀየረ ባህሪ ሰዎችን ወደ ክርስቶስ የሚጠራ እንደዚህ አይነት ሕይወት እንጂ ክርስትና የምንናገረው ሕይወት ብቻ አይደለም። እግዚአብሔር ይርዳን።
አሜን።
ይላሉ እኮ የቀርጤስ ሰዎች፣ እናውቀዋለን እግዚአብሔርን ይላሉ፣ ግን ስራቸው ሌላ ነው። ስራችንም ንግግራችንም እግዚአብሔር አንድ ያድርግልን።
አሜን።
ክብር ለጌታ ለኢየሱስ ይሁን።
አሜን።
መጨረሻ ላጠቃልል 2-3 ደቂቃ። ዛሬ የቲቶ መጽሐፍን የተወሰነ ታሪካዊ ዳራውን ለማየት ሞከርን አይደለ? መጀመሪያ ላይ ምን አየን? የቲቶ መጽሐፍ በተለምዶ በግለሰብ ደረጃ የተጻፈ መጽሐፍ መሆኑን፣ መልእክተ መጋቤ ከሚባሉ መጽሐፍቶች መካከል አንዱ መሆኑን፣ የተጻፈበት ዘመን ደግሞ ከ63 እስከ 65 መሆኑን ይህንን አይተናል። አንደኛው እኛን ያዙልኝ። የመልእክቱ ተደራሲ የሆነው ቲቶ ባህሪውን ተመልክተናል። ደፋር፣ ተግባቢ፣ ማሳመን የሚችል አይነት ሰው መሆኑን፣ ግሪካዊ መሆኑን፣ አሕዛብ ለመዳን ኢየሱስ እንጂ ግርዘትና የሙሴ ሕግ እንደማያስፈልጋቸው ማሳያ አድርጎ ሐዋርያው ያስቀመጠ መሆኑን አይተናል። ሐዋርያት ሥራ 15 ላይ ከበርናባስ ጋር ከሄዱት መካከል አንዱ ቲቶ መሆኑን አይተናል። በሐዋርያት ሥራ ላይ ስሙ እንዳልተጠቀሰ፣ በሌሎች የአዲስ ኪዳን መጽሐፍት ላይ ግን የቲቶ ስም 13 ጊዜ እንደተጻፈ ተመልክተናል። ሐዋርያው ጳውሎስ በሦስተኛው የሐዋርያው ጉዞ ኤፌሶን ላይ፣ በአራተኛው የሐዋርያው ጉዞ ላይ አብሮት ከሐዋርያው ጋር ጉዞ ያደርግ እንደነበረ፣ ጳውሎስ የሚያምነው ታማኝ አገልጋይ እንደሆነ ተመልክተናል። ቆሮንቶስ ከተማ ላይም ገብቶ ከጳውሎስ ጋር በነበረባቸው ችግር ችግር ፈቺ ሆኖ፣ አስታራቂ ሆኖ ቆሮንቶስ ከተማ ላይ ማገልገሉ፣ በተለይ ደግሞ ገላትያ 2 ላይም ስለ ቲቶ ማወቅ ከፈለጋችሁ ከ1 ጀምሮ ሰፊ ሐተታ ስለ ቲቶ ያቀርብልናል። ይህንን የማደራጀቱን ስራ ከጨረሰ በኋላ ኒቆጵሊዮን ወደሚባል ደሴት ሐዋርያውን ብሎ እንደጠራው፣ የመጨረሻው የቲቶ አገልግሎት ደግሞ ድልማጥያ ወይም ደግሞ የአሁኗ ዩጎዝላቪያ የምትባል ከተማ ላይ ለመጨረሻ ጊዜ እንዳገለገለ ከሁለተኛ ጢሞቴዎስ 4:10 ላይ መመልከታችንን ዋና ዋናዎቹ ብቻ ነው ማነሳላችሁ። የቀርጤስ ከተማ ደግሞ የደቡብ ግሪክ ከተማ፣ የግሪክ ደቡብን አካባቢ እንደምትመለከት 350 ኪሎ ሜትር ስፋት እንዳላት፣ ቀርጤሳዊ ነው አንድ ሰው ከተባለ ውሸታም፣ አጭበርባሪ፣ አታላይ መሆኑን እንዳንረሳ። ቀርጤስ ቤተክርስቲያን የተመሰረተችው ወይንም በዓለ 50 ቀን ላይ ከዚች ከተማ ወደዛ ከሄዱት ነው፣ አሊያም ደግሞ በጳውሎስና በቲቶ አገልግሎት እንደተመሰረተች፣ ከዛ በተረፈ ደግሞ የራሳቸውን ባህሪ እንደዚህ ብሎ የተነበየባቸው ነቢያቸው ኤፒሜኒስ እንደሚባል፣ አምላካቸው ደግሞ ዚዮስ እንደሚባል፣ እነዚህን የመሳሰሉ ነገሮችን በ highlight ደረጃ ከያዛችሁልኝ፣ ዓላማው ደግሞ ቅድም የነገርኳቸው ሶስቱን ሀሳቦች እንዲያደራጅ፣ በማደራጀቱ ምን አለ? የሚሾሙ ምኖች አሉ፣ አስተማሪዎች፣ የቤተ ክርስቲያን መሪዎች አሉ አይደለ? እነዚህን አስተማሪዎችን ወይም የቤተ ክርስቲያን መሪዎችን በምን አይነት መስፈርት ቲቶ መሾም እንዳለበት መመሪያን እንደሰጠው፣ ሁለተኛው ክፍል ላይ ደግሞ የተለያዩ ቡድኖችን church ላይ የሚገኙትን ማለት ነው እንዴት ማስተማር እንዳለበት፣ ሶስተኛው ደግሞ ዓላማው ምን ብለናል? ክርስቲያናዊ ባህሪን እንዴት መላበስ እንዳለብን፣ ስለ ክርስቲያናዊ ባህሪ እነዚህ ሀሳቦችን ያካተተ ዓላማ ያለው መጽሐፍ ነው ማለት ነው። ጌታ ይባርከን። ከተማዎች።